ጉድ እኮ ነው። ሄቨንን የደፈራት ባለቤቱ ምን እያለች ወጥታ ሚዲያ ላይ እንደምታወራ ስሙ ብቻ። ባሌ ደፋሪ አይደለም እያለች ነው። በጣም ነው የሚገርመው።
ጌትነት ባየህ አሁንም እስከ መጨረሻውም አስገድዶ አልደፈረም። ምክንያቱም ያችን ህፃን እኛ ወላድ አባት ነው። አባትነትን አስታውስ አንተ በራስህ አባት ሆነ ማለት ነው። አሁን ላይ በሱ ቦታ ሆነ የ7 ዓመት የሴት ልጅ ህፃን ልጅ አለችው እያልኩ ነው። የ3 ዓመትም እንደዛ እዛች ላይ ምን እኛ ምን አይነት እንትን ኑሮት እሷ ላይ ሊፈጽም ይችላል? ይሄንን አላደረገውም። አሁንም ቢሆን ማለት ነው ደግሜ ደጋግሜ የምናገረው በድፍረትም አሁን በቃ ይሄንን
ማስረጃዎች በሙሉ እሱ ጥቃት መፈጸሙ ነው የሚያሳዩት። አንቺ ደግሞ ምንም ነገር አላደረገም።
እጅ ከፈንጅ እሱ ተይዟል። እንደዚህ አስገድዶ መድፈሩን ተይዟል። አንድ ይህም እንዲጣራልኝ ስለምፈልግ ማለት ነው። ሁለተኛ ደግሞ እዛ ላይ በሚገለጸው
የግድ እጅ ከፍንጅ መያዝ በነገራችን ላይ ላስገድዶ መድፈር የግድ እጅ ከፍንጅ መያዝ አይጠበቅም።
እንደገና እሱም እንዳለ ይሁን እጅ ከፈንጅም አይያዝ። እሱ ይህንን ጥቃት ሊያደርስም አይችልም። የልጆች አባትም ስለሆነ ይህንን አስገድዶ መድፈር የሚለውን ነገር አሁንም ሲቀጥልም በሚቀጥለውም ታይቶልኝ ትክክለኛው ልጅቷ ወድቃ ትክክለኛ የሆነውን መረጃ ተይዞልኝ ፍትህ አሁን እንዲሰጠኝ እፈልጋለሁ።
አሁንም ቢሆን ፍትህ ለሄቨን እንጠይቃለን። የተደፈረችው የኔ የ7 ዓመት ልጅ ናት። ይህስ ግለሰብ ትክክለኛውን ፍርድ እስከሚያገኝ፣ የሞት ፍርድ እስከሚፈረድበት ድረስ ፍትህ መጠየቅ አናቆምም። የፈለገ ነገር ወጥታ ባለቤቱ ሚዲያ ላይ ባሌ አልገደለም እንደዚህ አያደርግም ብላ ብትለፈልፍ ምን ብትል እኛ ምንም ቦታ ለዚህ ሴትዮ አንሰጣትም። አሁንም ቢሆን ፍትህ ለሄቨን እያልን ድምፃችን እናሰማለን። ይሄ ሰው ትክክለኛ ፍርድ ማግኘት አለበት። ፍትህ እያለች እሷ የምትጠይቀው ይሄ ለዚህ ገዳይ በጣም ነው የሚያሳፍረው። ሚዲያ ላይ ራሱ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች أهلا وسهلا፣ እንኳን ሰላም መጣችሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እያላችሁበት ያለ ሰላምታችሁ ብዝት ትርፍርፍ ይበል። ኢትዮጵያ ሀገራችንን ሰላም፣ አንድነት፣ ፍቅርን አላህ ያምጣልን። ዘረኝነትን አላህ ያጥፋልን። يا رب العالمين። በግፍ ለሚገደለው ሁሉ በቃ ይበለን። የንጹሐን ደም መፍሰስ በቃ ይበል يا رب العالمين። እሱ አይቸግረውም። እንግዲህ ዛሬ በህፃኗ ሂባ አዲስ ቪዲዮ ይዤ መጥቻለሁ ማለት ነው። እንግዲህ ቀደም ብላችሁ እንደሰማችሁት ባሌ አይደፍርም፣ ገና እኔ 10 አመት ኑር ያለሁ እሱ ጋራ እና ይሄን ስራ አይሰራም። እሷ ጅው ጅው እየተጫወተች ነው ልጅቷ የሞተችው፣ ወርቃ ነው። እና ደግሞ ውሃ ምናምን እንትን ያለበት ጠበል የጠበል ውሃ ነበርና እሱን ላይቷ ላይ አፍሼባት ነው የረጠበችው ምናምን እያለች እንግዲህ እሷን ፍትህ እያለች መታለች። የገዳይ የከሳሽ ወይም ተከሳሽ ቤተሰብ ማለት ነው። እንግዲህ በሁለታቸው መሀል ሆኖ ለመፍረድ በጣም ከባድ ነው። እውነቴን ነው የምላችሁ። ግን እሷም ሴት ልጅ አላት። ይሄን ነገር እያልበሰበሰች እየዋሸ የተሆነ በጣም ጥሩ አላረገችም ማለት ነው። እና ወላሂ ብቻ በጣም ከባድ ነው። እሷን ፍትህ ግባይ ጠይቄያለሁ ምናምን አለች። ይሄን ሲጀምር ማለት ነው ማለት እኔ እንዴት ተረዳሁት ቢሆን ይችኛይቱ የሟችን እናት ማለት ነው። መቼም ያን ሚዲያ እኔ እንጃ፣ እኔ ለራሱ ወላሂ ምን ነው ባላይ ስታለቅስ እኔ ለራሴ ወላሂ በጣም ነው ሱብሃነላህ አንጀቷ ውስጥ ግብት ብሎ እርር ስላለች፣ እችኛይቱ ደግሞ ገና የበላይ ላይ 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 ነው መጀመሪያ ጥያቄም እኔ ቋንቋ አትችል ይሁን ብቻ ያለሁ አለም በይ ብላ የመጣችው ቋንቋ እየጠፋት ይሁን እንደገና ቆይታ ቆይታ አንዳንድ ነገር ትመልሳለች። ሲጀመር የሆነ ፊቷ ላይ የሆነ የፍትህ አላ የተበደለ ሰው መጀመሪያ ያስታውቃላ። እኔ እንደዛ አሰብኳት። እንግዲህ ያንን በሁለታቸው መሀል ፈጣሪ ብቻ ነው የሚያውቀው፣ እኛ አናውቅም።
ግን እውነት ለመናገር ያው እችኛይቱ የተበዳይቱ ስቅስቅ ብላ አንጀቷ እንደዚህ ሁና ስታለቅስና ስታወራ ምንም የምትሳሳተው ነገር የለም። በቃ አለ አይደለም። እችኛይቱ ደግሞ ገና በገና ገና ግማሽ በግማሽ ውሸት አለሁ አለም ዙሮ ሀቃቸውን ለማንኛውም የሁለቱን ያውጣ ነው የምለው። ፍትህ ፍትህ ለህፃኗ ለተደ እንዴ እና ይህንን እንጃ። እሷ ግን ልጅ አለኝ አለች። ሴት ልጅ ታላት። ሲጀመር እንደው ሚዲያ ላይ ባወጣ በጣም አሪፍ ነበረ። ሁሉም ነው አሁን መቀባበል የያዛት ማለት ነው። ለእሷ ግን ጥሩ አልነበረም መውጣቷ፣ ለእሷ ጥሩ አልነበረም በአጠቃላይ ማለት ነው። እና እንደው እሷ ለራሷ ሴት ልጅ እሷም ሴት ናት እንጂ ሲጀመር ይሄ ነገር ማወገዝ የለባትም። ለምን እንደ እቺ ህፃን ልጅ ገና በልጅነት የቀጫት 10 አመት እሱ ጋር ኑሬያለሁ። እሱ ደግሞ ያችን ህፃን ልጅ ከሚደፍር ሰራተኛ ቤት ነበረ። እሷን ለምን አይደፍርም? ኧረ እንዲህ ማንም የሆነ ወሬዋ ብቻ ደስ አይልም። ብቻ እንጃ ሰራተኛቱንም ደፍሮም እንደው እና ይሄ ነገር ደግሞ አሁን ተደጋጋሚ ቢሆንም ይችላል። ከዚህም ቀደም እዛው እንደዚሁ የድሃ ልጅ ሞታለች እዛው ሰፈራቸው ተብሏል። ያንን አላሁ አለም። ለማንኛውም ሀቁን እሱ አላህ አውጣው የሁሉንም ማለት ነው። እና ግን እሷ እንደዚህ ብላ ሚዲያ ላይ ባወጣ በጣም ደስ ይላል። እንደው ወላሂ ሴት ከሴት ነው ይሄ ሰውዬ። እንደው እሷም ልጅ አላት በልጇ የእሷ ልጅ ብትሆንስ የእሷ ልጅ ብትሆን አሁን እንዴት ትሆናለች? የእሷ ልጅ ብትሆን እንደዛ አፈረም ንግግሩም ሁሉ አይጠፋባትም ነበረ። እንደዛችኛ ተዋራ ነበር ማለት ነው። እና ለማንኛውም ሀባይቤ አላቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share አርጉ በቅንነት።